እውነቴን ነው። እኔ ልንገራችሁ ማለት ነው። ዛሬ አምቄው ደብቄው የኖርኩትን እኔ እነግራችኋለሁ። በቃ ስንት ወር ሙሉ አምቄው ደብቄው ኖሬያለሁ። እኔ እየቀለድኩ አይደለም። አሁን ይህም በቀልድ ነው የምታዩ ማለት ነው። እየቀለድኩ አይደለም። ዛሬ እውነትን ነው የማፈርጠው ማለት ነው። እስከ ዛሬ ተናግሬው አላውቅም። እውነቴን ነው የምላችሁ። ሀይሚና ብሩኬ ካልተጋቡ እኔ ሀገር የምገባ ሁሉ አይመስለኝም። እውነቴን ነው የምላችሁ። እኛ የአረብ ሀገር ስደተኞች የምንኖረው በቡታጅራ ዩቱበሮች በፍቅራቸው ነው። ገባች? በተለይ በተለይ ደግሞ በሀይሚና በብሩክ ማለት ነው። በሀይሚና በብሩክ ፍቅር ነው እኛ በእነሱ እየተጽናናን የምንኖረው። ዛሬ አፈነደዋለሁ፣ አይገርማችሁም? አፈነደዋለሁ ማለት ነው። በመታ አብራችሁ በመጣችሁ ትናንትና ቪዲዮዎቹን አይቻለሁ፣ ደስ ብሎኛል። ግን ከአሁን በኋላ ማለት ነው፣ ከአሁን በኋላ ቀልድ እንደዚህ አይነት ያልሆነ prank ተለያየን ምናምን ነገር የሚል prank በሀይሚና በብሩኬ እኔ ማየት አልፈልግም። ገባችሁ አይደለም? ማየት በጭራሽ አልፈልግም። እንዴ ቆይ እናንተ ለእኛ አታስቡልንም እንዴ? እኛ በስደት አረብ ሀገር ስደተኞች በስደት ብንቀር በእናንተ ጭቅጭቅ፣ በእናንተ ጠብ፣ በእናንተ ምክንያት እኛ አረብ ሀገር ብንቀር ምን ትላላችሁ? እኛ እኮ comment እንኳ አታውም እንዴ? አይ እናያለን ትላላችሁ። ቤተሰብ እኔ እየቀለድኩ አይደለም፣ እውነቴን ነው የምላችሁ፣ እየቀለድኩ አይደለም። እና እኔ ልንገራችሁ እውነታውን ማለት ነው። በእነሱ ምክንያት አንድ ነገር ሁኜ ሰው ሀገር ላይ ብቀር ማለት ነው አስክሬንን ወደ ኢትዮጵያ የመላክ ግዴታ አለባቸው ሀይሚና ብሩኬ ማለት ነው። ግዴታ አለባቸው። እኔ ደግሞ ከሀገሬ ነው መቀበር የምፈልገው ማለት ነው። ገባችሁ አይደለም? ከሰው ሀገር መቅረት አልፈልግም። ከሀገሬ ስለሆነ እኔ በእነሱ ምክንያት ከሆነ የምሞተው እነሱ አስክሬን ኢትዮጵያ ወስደው በቃ በክብር ማስቀበር አለባቸው። ሀይሚና ብሩኬ ስንቶቻችንን የምንሰቃየው በሰው ቤት እኮ እያለቀስን ነው የኖር ነው። በዚህ ስንት ቀን 15 ቀን ነው ስንት ቀን በሰራችሁት ማለት ነው። 15 ቀን ነው ምናምን 15 ቀን ነው ምናምን በሰራችሁ prank እኛ እውነት መስሎን ስናለቅስ እኮ ነው። ሀይሚ ደግሞ ታፈቅርሃለች። እየኮመትንልህ እኮ ነው። እኛ በእናንተ ደስታ ነው የምንኖረው። ቁመን የምንሄደው በእናንተ ፍቅር ነው። እናንተ ተፋቅራችሁ፣ እኔ ልንገራችሁ ከእንቅልፍ የተነስቼ መሮኝ ነው ቪዲዮ እየሰራ ያለሁት። እውነቴን ነው የምላችሁ። ሳለቅስ ነው ያደርኩት። በቃ ተሰማኝ ተሰማኝ። እስከ ዛሬ አለቀስኩ አለቀስኩ። ዛሬ በቃ እውነታውን መናገር አለብኝ። እውነቴን ነው የምላችሁ እና ሀይሚና ብሩኬ ማለት ነው ከአሁን በኋላ እንደዚህ አይነት prank ብትሰሩ እኛ ስደት የአረብ ሀገር ያለን ሴቶች በዚሁ መቅረታችን ነው። በቃ በዚሁ ማለት ነው። እኛ አናሳዝናችሁም? እኛ እያለቀስን እኛ እናሳዝናችሁም እንዴ? ንገሩኝ እስኪ። ጠፍቼ የከረምኩት ራሱ በእነሱ ምክንያት ነው። በሀይሚና በብሩኬ ጸብ እንደዚህ ሲጨቃጨቁ ዩቱብ ሰፈር ጥፍት አልኩ። በቃ ምንም ማየት አልፈልግም ብዬ ጥፍት አልኩኝ። ምክንያቱም እኔ የምኖረው በእነሱ ፍቅር ነው። እኔ ብቻ አይደለሁም። ስንት የመዳም ቅመሞች አሉ። ስንት የመዳም ቅመሞች አሉ በብሩኬና በሀይሚ ፍቅር የሚኖሩ። እነሱ ሲስቁ ስቀው፣ እነሱ ሲያለቅሱ አልቅሰው፣ እነሱ ሲበሉ እነሱ ማለት እነሱ ዘናፈታ ሲሉ እነሱን በቃ በመዳም ቤት ዘናፈታ ይላሉ በደስታ ማለት ነው። እነሱ ስጋ ሲበሉ እነሱ እኛ እኮ ብዙ እንበላለን። ገባችኋል? እነሱ ሲዘንጡ እኔ በስራ ልብስ የዘንጣለሁ፣ ደስ ይለኛል። ዋናው ልብስ አይደለም፣ በቃ መደሰት ነው። እና እኛ በእናንተ ፍቅር ነው የምንኖረው። ይሄን ታውቃላችሁ አይደለም? ኧረ አስለቅሳችሁኛል። በእናንተ ፍቅር ነው የምንኖረው። በእናንተ ደስታ ነው እኛ የምንኖረው፣ ሀይሚና ብሩኬ ማለት ነው። የእናንተ እንደ አንዳንዴ እኮ በቃ prank መሆኑን እየረሳ ነው እኮ ነው። እኔና ጓደኞቼ እኔና የአረብ ሀገር ልጆች ማለት ነው፣ ስደተኞች ማለት ነው። አንዳንዴ እኮ የእናንተ ጸብ prank መሆኑን ሁሉ ረስተን በቃ እናለቅሳለን ራሳችንን። አንዳንዴ ደግሞ prank ነው ምናምን ይሄ እኮ ስራ እየሰሩ ነው ብለን እናጽናናለን ማለት ነው። እኛ የምንኖረው እኮ በእናንተ ፍቅር እኮ ነው። ንገሩ፣ በእናንተ እኮ ነው። በመዳም ቤት በእናንተን ቪዲዮ እያየን እናንተ ተቃቅፋችሁ ስትመጡ፣ እናንተ ዘንጣችሁ ስትመጡ ደስ እያለን ማለት ነው። ደስ እያለን እኮ የምንኖረው በመዳም ቤት ማለት ነው። ፏ ብለን እንኖራለን የእናንተን ፍቅር ስናይ። ገባችሁ አይደለም? እውነቴን ነው የምላችሁ። አዎ እናንተ ስትጣሉ ሁለ ነገሩ ጭልም ነው የሚልብን። እውነቴን ነው የምላችሁ። እና ስንቶቻችንን በእናንተ ጸብ ተናደን ምግብ የማንበላው፣ ስራ የተባረርን፣ ስራ የማንሰራ፣ ሆስፒታል የገቡ ራሱ አሉ። እና እኔ ልንገራችሁ ሀይሚና ብሩኬ በግዴታም ቢሆን መጋባት አለባችሁ። እሷ ደግሞ ታፈቅርሃለች፣ ሀይሚሻ ታፈቅርሃለች ማለት ነው። ሴት ልጅ ስትጎዳ ማየት አልፈልግም። እናንተ ስትፋቀሩ በቃ በጣም ደስ የሚለን።
የእናንተ ህይወት ሲያምር በቃ በጣም ነው ደስ የሚለን። የኔ ህይወት አማረ ማለት የእናንተ ህይወት አማረ ማለት በቃ የኔ ህይወት አማረ ማለት እኮ ነው። እውነቴን ነው የምላችሁ፣ እውነቴን ነው የምላችሁ። ስራ ፈቶ እኮ ነው እናንተ 6 ሰዓት 5 ሰዓት ከምናምን የሚመጡት ማለት ነው። እየጠበቅን እናንተ አልቅሳችሁ ሲመጣ የያዝኩትን ካሳ ነው ክስክስ የማደርገው። አዎ ክስክስ ነው የማደርገው። እናንተ አልቅሳችሁ ስትመጡ የያዝኩት ሲኒያ ለመዳም ጋዋ ስሪ ምናምን ብላኝ ከሆነ፣ እንደዚህ እንዳጋጣሚ እናንተ ከሆነ በቃ እንደ ቲቪ ራሱ፣ ቲቪ በመዳም ቤት እኮ ማለት ነው። ቲቪው ራሱ የእናንተ እኮ ነው ያለው እናንተ ጋር ሳላው ላይ ማለት ነው። እንደፈለግኩኝ ስለሆንኩኝ ሳላ ላይ ከፍቼ ቲቪው የእናንተ ናቸው ያሉት ማለት ነው። እንደ አጋጣሚ ምንም ክፍት ስታደርገው እናንተ እያለቀሳችሁ ስትመጡ የያዝኩትን እቃ ከፊቷ ነው፣ በቃ ከፊቷ ነው እኮ ዘጭ ከስከስ ነው የማደርገው። የመዳም እቃ አለቀ በእናንተ ምክንያት። መቼም እየቀለደች ነው ትሉኛላችሁ ሉሉ። እኔ በእነሱ ቀልድ አላውቅም by the way ማለት ነው። እየቀለድኩ እያለሁት በእነዛኞቹ ነበረ ማለት ነው። እና እኔ በሀይሚና በብሩኬ ቀልድ አላውቅም። በቃ እኛ የምንኖረው፣ አስረግጬ ነው የምነግራችሁ። እኛ የምንኖረው፣ አረብ ሀገር ያለን ስደተኞች የምንኖረው በሀይሚና በብሩክ ፍቅር ነው። በቃ በቃ በእነሱ ፍቅር ነው የምንኖረው። እኛ እኔ ልንገራችሁ ማለት ነው። በቀረ እያለቀስን ነው የምንኖረው። በቃ ደም ማለት ደም ስራችን ናችሁ። በቃ ልባችን የሚንቀሳቀሰው የእናንተ ስትፋቀሩ ነው። ገባችሁ አይደለም? ስራ የሚሰራው ሀይሚና ብሩኬ ሲፋቀሩ ነው። ምግብ የሚበላን ሀይሚና ብሩኬ ሲዋደዱ፣ ስቀው ሲመጡ፣ ዘንጠው ሲመጡ፣ አምሮባቸው ሲመጡ ነው ስራ የሚሰራን ምግብ ወይ የሚበላን። በቃ ፍቅር በፍቅር ስኮኑ ነው እንዴ። እኛ እኮ በእናንተ ፍቅር እኮ ነው የምንኖረው። ያማችኋል እንዴ? ከአሁን በኋላ ብትጣሉ አልኳችሁ እኮ አንድ ነገር በሆን በቃ ውርድ ከራሴ እናንተ ናችሁ። እኔ ብቻ አይደለሁም በነገራችን ብዙዎች አሉ፣ ብዙዎች። እና እናንተ አንድ ነገር ብትሆኑ እኛ ራሱ እዚሁ ነው የምንቀረው፣ እዚሁ ነው የምንቀረው። ቢያንስ እናንተ በህይወት ካላችሁ የእኛ ናት ግን ኢትዮጵያ ትወስዳላችሁ፣ ግዴታ አለባችሁ። ምክንያቱም በእናንተ ምክንያት ነው እየተጎዳን ያለ ነው። በእናንተ ምክንያት ስንቱ መሰላችሁ እናንተ ስታለቅሱ አልቅሶ ሸዋር ሳይወስድ የሚያድር ስንቱ መሰላችሁ ምግብ ሳይበላ የሚያድር፣ ቲክቶክ ላይ እያለቀሰ ዩቱብ ላይ እያለቀሰ የሚያድር ስንቱ መሰላችሁ? በእናንተ ምክንያት እኮ ነው። እና እኔ እናንተ እንደዚህ ሁለተኛ ሁለተኛ ተጣልታችሁ ምናምን ከመጣችሁ ውርድ ከራሴ፣ ውርድ ከራሴ፣ ራሴን ነው የማጠፋው። አይገርማችሁም? እንደውም ሀይሚ ደግሞ ታፈቅርሃለች፣ ታፈቅርሃለች። ከበዓል በኋላ ደግሞ እንደምትነግር ፍቅሯንም ቡጭ እንደምታደርግልህ ለምንስ ትነግርሃለች? ሲጀመር ነግርሃለች እኮ፣ ያስታውቅባታል እኮ። ብሩኬ ምን ሆነህ ነው? አይ ወንዶች ጨካኞች እኮ ናችሁ። ሴት ልጅ ማስለቀስ ስትወዱ መንከባከብ አይደለም እኮ ማስለቀስ ነው የምትወዱት። እውነቴን ነው የምላችሁ። አስረግጬ የምነግራችሁ ደጋግሜ ማለት ነው። እኛ ስደት ያለነው ልጆች፣ ስደት ያለነው ስደተኞች፣ በተለይ አረብ ሀገር ያለን ማለት ነው፣ በእናንተ ፍቅር ነው በቃ ደም ስራችን የሚንቀሳቀሰው። በእናንተ ፍቅር ነው የምንኖረው። እናንተ ካለቀሳችሁ እኛም እናለቅሳለን በቃ። ስለዚህ መጣላት የለባችሁ፣ ማልቀስ የለባችሁም። በቃ ሀይሚና ብሩኬ ደግሞ መጋባት አለባችሁ በግዴታ ማለት ነው። መጋባት አለባችሁ። ሲቀጥል ሲቀጣጥል እንደዛ ነው እላችኋለሁ። እዛ ሰፈር ደግሞ አንዲት ግብዳ ሴትዮ መታ፣ ማነው ስሟ ይቺ ደመቁን ዘመዴ እኮ ነች አለ። አዎ ትግራዋይ። እሷ በነገራችን ያቺ ዳኒ ጋር የመጣችው ግብዳዋ ማለት ነው። የጽጌም የዳኒም ጓደኛ ነች። በእነሱ መስራት አልፈልግም ነበር by the way፣ ግን ያው ዳኒና ጽጌ ነው የምጠራው ስማቸው እና ስለምወዳቸው ማለት ነው። እኒህኞችን አልጣላቸውም by the way። ሲቀጥል ይችኛዋ ትውልዷ ሁሏ ነገሯ ማለት በቃ ዘሯ ምናምን በቃ ትግራዋይ ነች ማለት ነው። ይቺ ዱባዋ ማለት ነው ትግራዋይ ነች። እንግዲህ ይችኛዋ ደግሞ ደመቁ እናትየው ኦሮሞኛ ሲያወሩ ነበር ባለፈው። እንግዲህ አባትየው ደግሞ የትግራይ ዘር እንዳለበት አናውቅም። እና መታ ጉባኤ ዘመዴ ነች ደህና ነች ምናምን ለማን ነው እንደዛ የምትሉት? የውሸታሞች ኝክ ዲያ በጋዝ የሚባል እንደ ሁሌ ውሸት ሁሌ ውሸት ከየት ከየት አመጣህ ነው ደግሞ ዱብ አለች ሩታ። ውይ ስሟን ጠራሁት። ለነገሩ እሷ ሴት ናት፣ ችግር የለም። ይሄኛው አበጋዝ ነው እንጂ ማለት ነው የውሸት መካዘን አበጋዝ የውሸት መካዘን ነው። ከሴቶች ችግር የለብኝም። እና ምን አለ ዘመዴ እኮ ነች። ከየት ወዴት ነው ዝምድናችሁ ደግሞ ከየት ወዴት? እችኛቱ ጉራጌ ነች ተባለኝ። አንቺ ደግሞ ትግራዋይ እንደሆንሽ እኛ እናውቅሻለን በደንብ ደማቃት ትግራዋይ ነች። ከየት ወዴት ነው ዝምድናችሁ? እንደ ዘመዴ እኮ ነች ምናምን። ይሄ ለእኔ አይደለም እሺ፣ ለበጎቹ ለበጎቹ እንደዛ ያጃጅሏቸው ማለት ነው። አቤት ግብዳ እኮ ነች ደግሞ ግብዳ ነው እንደዚህ ቂጧ ወደኋላ ነው። My God Oh my God! እና እንደዛ ነው እላችኋለሁ። ግን እኔ በጣም የምወዳቸው ሀይሚና ብሩኬ ስለሆነ እኛ የምንንቀሳቀሰው በእናንተ ፍቅር ነው። ደም ስራችን ልባችን የሚሰራው ማለት ነው። Like፣ share፣ subscribe አድርጉ።